እንግዲህ ኒውራሊንክ በተመለከተ ኒውራሊንክ ኩባንያ ቴክኖሎጂውን በሰው ላይ ለመሞከር ዝግጅት ላይ እንደነበረ ከተወሰኑ ዓመታት በፊት ሰምተናል። የቢሊዮነሩ ኤሎን መስክ ንብረት የሆነው ኒውራሊንክ ኩባንያ በዝንጀሮ ላይ ሞክሮታል። ውጤታማ በሆነ መንገድ ማስመዝገቡንም ገልጿል። በመሆኑም ቴክኖሎጂው በሰው ላይ ለመሞከር ዝግጅት ላይ እንደነበረ የዛሬ ዓመት አካባቢ የወጡ መረጃዎች ያሳዩ ነበርና ኒውራሊንክ በሰው አእምሮ ላይ የሚቀበር artificial intelligence microchip ሲሆን በዚህ አማካኝነት ኮምፒውተርና ተያያዥ ማሽኖችን ያለምንም ንክኪ በአእምሮ ብቻ ማዘዝ መቻል ማለት ነው። በተለይ ለአካል ጉዳተኞች ሰፊ ጥቅም ይኖረዋል ተብሎ ይጠበቃል። ከዚህ ባሻገር በተለይ መንቀሳቀስ ለማይችሉ አካል ጉዳተኞች የፈለጉትን ነገር እንደዚህ በአእምሮ ብቻ ከኮምፒውተር ጋር በማዘዝ የሚፈልጉትን ነገር ማቅረብ የሚችል ቴክኖሎጂ ነው። ቴክኖሎጂው እንግዲህ በተለያየ ምክንያት ቀደም ሲል እንዳልናችሁ ሰውነታቸውን ማንቀሳቀስ ለማይችሉ smart ስልኮቻቸውና ተያያዥ መሳሪያዎቻቸውን እንደ ኮምፒውተር ያሉ በመጠቀም ሊያገለግላቸው ይችላል ተብሎ ተገልጾ ነበረ። በተለይ ዘጋርዲያን እንደገለጸው ከሆነ በአእምሮ የሚቀመጠው ይሄ microchip የሰው አእምሮ ላይ ነው የሚቀመጠው፣ ገመድ አልባ ነው። በተለይ ደግሞ የኃይል ሙሌትን ቻርጅ ማድረግ የሚቻልበትና ምቾት የማይነሳ የሆነ ኩባንያ የሆነ ቴክኖሎጂ እንደሆነ ኩባንያው ገልጿል። የኤሎን መስክ ኩባንያም እንግዲህ በተደጋጋሚም ሲነገር ነበርና ኩባንያው በሰው ላይ ሊያደርገው ላቀደው የመጀመሪያው ሙከራ የሚያስፈልገውን የሰው ኃይል ለማሟላት በተለይ ደግሞ ፈቃደኞች የሆኑ የሰው ኃይልን የመጠቀም ነገር ነበረ። ኤሎን መስክ እንግዲህ ድርጅቱ የሙከራ ሀሳቡን በሚገባ ለመተግበር እየተዘጋጀ እንደነበር መስማታችን ይታወቃልና በሀሳብ ብቻ ከኮምፒውተር ጋር መግባባት ነው ነገርየው አላማው። በተለይ በሳይንስና ቴክኖሎጂ ዙሪያም የሚካሄዱ ምርምሮች በየጊዜው እያደጉ እየመነደጉ መጥተዋልና በየዕለቱ የምንሰማቸው ዜናዎች አዳዲስና አስገራሚ ነገሮች ናቸው። ቴክኖሎጂ በፍጥነት እየሄደ ነው። ሰው ሰራሽ አስተውሎት AI ብዙ ነገሮችን ይሰራል። አሁን ላይ ብዙ ከዚህ ቀደምም ብለነዋል። Script መጻፍ፣ ሀሳቦች፣ የፊልም፣ የቀልድ፣ የተለያዩ በተለይ የኮሜዲ ስራዎች በ ChatGPT የሚጻፉበት ጊዜ ነው። ቴክኖሎጂ በደንብ የሰው ልጅ የሚያግዝበት ጊዜ ላይ ነው ያለነውና እነዚህ የቴክኖሎጂ ውጤቶች እንግዲህ በጣም እያደጉ ከፍ እያሉ መጥተዋል። በሳይንስና ቴክኖሎጂ ዙሪያ የሚካሄዱ ምርምሮችም እየላቁ መጥተዋልና በተለይ ደግሞ በሰው ልጅ አእምሮና አሰራር ዙሪያ የሚደረጉ ምርምሮች እያደጉ እጅግ በጣም በየዕለቱ እየጨመሩ መጥተዋልና ሪከርድ እስከሚመስል ድረስ በተለይ ደግሞ ከዚህ በፊት በዲፕሲክና በጄሚኒ መሀል የተካሄዱ ፉክክሮች ነበሩ። ሰው ሰራሽ አስተውሎት በራሱ የሚሰራቸውን ስራዎች በጣም በከፍተኛ ሁኔታ እያሳደጉ ምርምሮች በጣም እያደጉ ይገኛሉና በተለይ የቢዝነሱ ሰው ኤሎን መስክ በቅርቡ እንደውም የትራምፕ አስተዳደር አንድ ስልጣን ነበረውና ነገር ግን እሱ አተኩሮ የሚሰራው ቴክኖሎጂው ላይ ነው። የቢዝነስ ሰው ነው። በተለይ ኒውራሊንክ በተሰኘው ድርጅቱ አማካኝነት በቅርብ ዓመታት ውስጥ በወጣው ዜና በዝንጀሮ አእምሮ ላይ የሚቀበር በተለይ በእንደዚህ አይነት ጉዳዮች ላይ የተሰሩ ፊልሞችም ነበሩ። በተለይ ሰው ሰራሽ አስተውሎት ጋር በተያያዘም እንዲሁ ደግሞ ኒውራሊንክን በመጠቀም እንስሳት እንደ ሰው ማሰብ እንዲችሉ አእምሯቸው ፈጣን እንዲሆን የሚያደርጉ የተለያዩ ፊልሞች የተሰሩበት ዘመንም አለና በተለይ ደግሞ በዝንጀሮ አእምሮ ውስጥ የሚቀበር የኤሌክትሮኒክስ መሳሪያዎች አማካኝነት በአእምሮ ውስጥ በሚፈጠሩ ሀሳቦች ላይ ብቻ በመመስረት አንድን ዝንጀሮ የኮምፒውተር game እንዲጫወት አስችያለሁ ብሎ ነበረ። እንግዲህ እንደዚህ ያሉ ከዚህ ቀደም አንድ የተመለከትኩት ፊልም ነበርና ፊልሙ ላይ ምንድነው ዝንጀሮች እንደዚሁ ኒውራሊንክ በሚመስል ነገር ይጠቀማሉ። ከዛ በኋላ የማሰብ ኃይላቸው ጨምርና ልክ እንደ ሰው ነገሮችን ማመዛዘን የሚችሉበት፣ game ኦችን ማሸነፍ የሚችሉበት ወይም ደግሞ ከታሰሩበት ከታጠሩበት ነገር መውጣት የሚችሉበት የተለየ ንቃት የሚሰጥ የሚያሳይ ትዕይንት ነበረና እንግዲህ ኤሎን መስክ እንዳለውም የዚህ ሙከራ ስረ መሰረቱ ሰዎች ሀሳባቸውን ብቻ በመጠቀም ከኮምፒውተራቸው ጋር እንዲግባቡ ማድረግ ነው። እንደውም ለወደፊቱ የሚመጡ ቴክኖሎጂዎች የሰው ልጅ በሀሳብ ብቻ ምናልባት እነዚህ የምንይዛቸው ቁሶች ላያስፈልጉና በሀሳብ ብቻ በምናብ ነገሮችን ወደ ግልጽ በማምጣት ወይም ወደፊት በማምጣት እንድንጠቀም የሚያደርግ ሊሆን እንደሚችል መላምትም ይሰጣልና ቴክኖሎጂ በጭንቅላት ውስጥ የሚቀበርና አእምሮ የሚያመነጫቸው የኒውሮን እንቅስቃሴዎችን በመከተል ከዛም በኋላ ደግሞ ኮምፒውተር ትዕዛዞች ላይ በመቀየር ከዛ በኋላ እነዚህ ሀሳቦች ወደ ኮምፒውተር ይሄዳሉ። ኮምፒውተር ደግሞ ትዕዛዞችን ቀይሮ ያንን ሀሳብ እውን ያደርጋል ማለት ነው። በተለይ በጥቂት ዓመታት ውስጥ በነበረው ስራ የተሳካ ነገር የተሰራ እንደሆነና በቅርቡም የሰው ልጅ ላይ ለመሞከር እንደደረሰ፣ በተለይ ይሄ የኒውራሊንክ ስራ ወይም ደግሞ የሰው ልጅ ከኮምፒውተር ጋር በማገናኘት በሀሳብ ብቻ የሚፈልገውን ነገር እንዲከውን ለማድረግ የተፈጠረው ቴክኖሎጂ እዛ ደረጃ እንደደረሰ ሰምተን ነበረና በተለይ ከጥቂት ዓመታት ወዲህ ኤሎን መስክ በተለያየ የፈጠራ የቴክኖሎጂ ስራዎች ብቅ እያለ አዳዲስና አስደማሚ ነገሮች እያመጣ ይገኛልና በተለይ ደግሞ በሰው አእምሮ ውስጥ ይካሄድ የነበረው የነርቭ እንቅስቃሴን በቀጥታ በ screen ላይ የሚያሳይ ሙከራም አካሂዶ እንደነበረ መስማታችን ይታወቃልና እንደዚህ ያሉ ያደጉ ቴክኖሎጂዎችን በተለይ ደግሞ ዝንጀሮዎች game እስከ መጫወት የሚያደርስ ወይም ደግሞ እስከዛ ድረስ ሊያደርስ የሚችል የኒውራሊንክ ቴክኖሎጂን መጠቀም በተለያየ መንገድ እየተሰራበት ይገኛልና ነገር ግን አሁን ላይ ደግሞ ቻይናና አሜሪካ በዚህም በኒውራሊንክ ዙሪያ በደንብ ሰፊ ስራዎችን እየሰሩ ይገኛሉና ወደ ፉክክርም እየመጡ ነው። በተለይ ደግሞ ከዚህ ቀደም የነበረው በተለያዩ ቴክኖሎጂዎች ነበረና አሁን ቻይና በጭንቅላት ላይ ተገጥሞ የሰውን ስሜት የሚረዳ chip አሜሪካን እንደሰራቸው አይነት ያለ ከዛም የተሻለ ለመስራት በፉክክር ላይ ትገኛለችና የሁለቱ ሀገራት ፉክክርስ ምን እድገት ያመጣል፣ በቴክኖሎጂ ላይ ምን አዲስ ነገር እንመለከታለን የሚል ብዙዎች ላይ የፈጠረው ጉጉት አለና ከዚህ ቀደም ኤሎን መስክ በስፋት ይሰራበት የነበረው ኒውራሊንክ በተለይ ደግሞ ለአካል ጉዳተኞች እንዲሁም ደግሞ የሰው ልጅ ሀሳብ ቀደም ሲል እንዳልነው ከኮምፒውተር ጋር በማገናኘት ለምሳሌ መራመድ የማይችሉ የአካል ጉዳት ላለባቸው እነዚህን የኒውራሊንኮች ጭንቅላት ውስጥ በመቅበር ከዛ በኋላ ከኮምፒውተር ጋር ተገናኝተው የሚፈልጉትን ነገር ለምሳሌ game ኦች ቼዝ እንዲጫወቱ ማድረግ የሚችል ቴክኖሎጂ ይፋ እንዳረገ ሰምተናል። እና ቴክኖሎጂ በጥሩም በጎኑ መልክ ይነሳል። በርካቶች የተለያየ ነገር ያነሳሉ። በዚህ ጉዳይ ላይ ሁሉም ሰው አንድ አይነት እይታ የለውም። በተለይ ከሌላ ከሃይማኖታዊ እይታ ውጪ በሆነ መንገድ የሚያዩት አሉ። ከዛ ባሻገር ደግሞ ራሳቸውን ችለው በተለያየ የተፈጥሮ አደጋዎች አደጋ ያጋጠማቸው ሰዎች በእነዚህ በኒውራሊንክ አማካኝነት ሰውነታቸውን ማዘዝና መራመድ የሚችሉበት ትልቅ አቅም ያለው፣ ለሰው ልጅ በተለይ ደግሞ በተለያየ አጋጣሚ አደጋ ሲገጥመው እንዲንቀሳቀስ አእምሮ እንዲታዘዝ የሚያደርግ ቴክኖሎጂ ነው ተብሎ ይታሰባልና ቻይናና አሜሪካስ የገቡበት የዚህ ቴክኖሎጂ ፉክክር ምን ደረጃ ላይ ይደርስ ሲሆን ምን ላይ ነው ያለው? ይህንን ደግሞ ከአፍታ የሙዚቃ ግብዣ በኋላ ወደ እናንተ የምናደርሰው ነው የሚሆነው። ቀደም ሲል እንግዲህ ስለ ኒውራሊንክ አንስተን የተወሰኑ ነገሮችን አውርተናል እና የተወሰኑ ነጥቦችን አንስተናል። እንግዲህ ቻይና በጭንቅላት ላይ ተገጥሞ የሰውን ስሜት በመረዳት ወይም ደግሞ መረዳት የሚችል chip ከአሜሪካ ጋር በመስራት እየተፎካከረች ነው ብለናል እና በተለይ በዋነኝነት እንደ ሀገር የኤሎን መስክ ኒውራሊንክ በመስራት የሚታወቀው ኒውሮሊንክ ኩባንያ ጋር ፉክክሯን አጧጡፋለች የተባለ ነውና በተለይ በማዕከላዊ ቤጂንግ የሚገኝ አንድ ሆስፒታል ውስጥ እየተከናወነ ያለው ይኸው ሙከራ በጣም አስገራሚ ውጤት አስገኝቷል ነው የተባለውና በተለይ ደግሞ መናገር የማይችሉ ታካሚዎች ጭንቅላት ላይ የተገጠመ ቺፕስ መብላት እፈልጋለሁ የሚል እነዚሁ መናገር የማይችሉት ሰዎች አእምሯቸውና ኮምፒውተሩን በማገናኘት ሀሳባቸውን በመረዳት ኮምፒውተሩ ላይ መብላት እፈልጋለሁ የሚል ጽሁፍ ይመጣል። ይህ ደግሞ አንድ ለውጥ ነው ወይም ደግሞ ለሰው ልጅ ትልቅ እመርታ ነው፣ የቴክኖሎጂ እመርታ ነውና ይህም በኮምፒውተር ላይ ማሳየቱ የሰዎችን ሀሳብ ብቻ በመውሰድ መናገር የማይችሉ ሰዎችን ሀሳብ በቀላሉ መረዳት የሚያስችል ቴክኖሎጂ ነው ተብሏል። እነዚህ ቃላት እንግዲህ የተፈጠሩት መብላት እፈልጋለሁ የሚለው መናገር የማይችሉ ሰዎች በኮምፒውተር ላይ እንዲመጣ የተደረገበት እነዚህ ቃላት እንዲፈጠሩ ያስቻለው ምንድን ነው? በሰዎቹ አእምሮ ላይ የተገጠመው chip ነው። በተለይ amyotrophic lateral ወይም ደግሞ sclerosis የተባለ አንጎልና ህብረ ሰረሰር ላይ የሚፈጠር በሽታ አለ። በዚህ ምክንያት እንግዲህ በሚፈጠረው በሽታ ምክንያት መናገር የተሳናቸው 67 ዓመት የሆናቸው አረጋዊ ፍላጎታቸውን በኮምፒውተር ላይ በማንበብ የሚፈልጉትን ነገር ማድረግ ተችሏልና ይህ ቴክኖሎጂ መናገር የማይችሉ ሰዎችን በኮምፒውተር ሀሳባቸው ወይም ደግሞ አእምሯቸውን ከኮምፒውተር ጋር በማገናኘት በተገጠመላቸው chip አማካኝነት በዛች ሳንቲም የምታክል ወይም በጣም ትንሽ chip አማካኝነት የሰዎችን ሀሳብ መረዳት የሚቻልበት መንገድ ተፈጥሯልና እንግዲህ በዚሁ በቻይና ሆስፒታል ውስጥ ቤናኦዋን የሚባል የሳንቲም መጠን ያለው chip የተገጠመላቸው አምስት ተመሳሳይ ችግር ያለባቸው ታካሚዎች እንግዲህ ክትትልም እየተደረገላቸው እንደሚገኝ የተገለጸው።
ይሄ ቴክኖሎጂ እንግዲህ ቀድሞ በአሜሪካ የሳይንስ ባለሙያዎች ወይም ደግሞ በሙከራ ደረጃ ስራ ላይ እየዋለ ነበረ። ቀደም ሲል እንዳልነው የኤሎን መስክ ኩባንያ እየሰራበት ነበረ። ቻይናም ይህን ቴክኖሎጂ በሙከራ ደረጃ ውጤታማ እየሆነችበት ያለ ይመስላልና የሁለቱ ሀገራት ፉክክር ከሌላው ከፖለቲካውም ከኢኮኖሚውም ባሻገር በቴክኖሎጂ ዘርፍም ነው። በመሆኑም በቅርብ ጊዜ ተፎካካሪ ትሆንበታለች ተብሎ ይጠበቃል ቻይና በዚህ ዘርፍ። የቻይና የአንጎል ምርምር ተቋም እንደገለጸው ከሆነ በተለይ የተገለጸው ምንድን ነው? Brain computer interface የተባለው ቴክኖሎጂን በመጠቀም እና የሙከራዎችን በማካሄድ በተለይ ሳይንቲስቶቿን በመጠቀም በኮምፒውተር አንጎል የማንበብ ወይም ደግሞ የሰውን አእምሮ በኮምፒውተር የመረዳት፣ የሰውን ሀሳብ፣ ሰዎች ከኮምፒውተር ጋር ሀሳባቸው ይገናኛል። ከዛ ሰዎቹ ምን እንዳሰቡና ያንን ያሰቡትን ነገር ኮምፒውተር ላይ በጽሁፍ እንዲያመጣ በማድረግ ማለት ነውና ለዚህም ደግሞ በርካታ ታካሚዎችን ተጠቃሚ ማድረጋቸው ተገልጿል። ከፍተኛ ፍላጎትም መደቀኑ እየተጠቀሰ ነው ያለው። ይህ ቴክኖሎጂ ታካሚዎቹ ቺፑን ሲጠቀሙ ራሳቸውን የማወቅ አቅም ስለሚጨምርላቸውና ሰውነታቸውን ስለሚያነቃቃ ቴክኖሎጂው በጣም ጥሩ እንደሆነ ዳይሬክተሩ ተናግረዋል። እንግዲህ ቴክኖሎጂው በጣም ውጤታማ እየሆነ በመምጣቱ የሙከራው ተጠቃሚዎች ለዚህ ቴክኖሎጂ ፍላጎት ያላቸው በርካቶች ናቸው ተብሏል። በተለይ ቁጥራቸው ከ50 እስከ 100 ሰዎችን ተጠቃሚ ለማድረግ ጥረት እየተደረገ ነው። ቤና ኦዋን የተባለው አሁን እየተከናወነ ያለው የኤሎን መስክ ኒውሮሊንክ እስከ ግንቦት ካከናወነው ሙከራም በቁጥር እኩል ሲሆን በተለይ ቻይና ያደረገችው በተለይ ደግሞ ጄፍ ቤዞስን ጨምሮ ቢል ጌትስ ያካተታቸው ይኸው ሰንክሮን የተባለው ሌላ የአሜሪካ ኩባንያ በ10 ታካሚዎች ላይ ሙከራ አከናውኗል። እንግዲህ በጆርጅ ታውን ዩኒቨርሲቲ የነርቭ ሳይንስ ፕሮፌሰር የሆኑት እነኙ ምሁር እንደገለጹት ከሆነ የቻይና ቴክኖሎጂ ሙከራ ከአሜሪካ ዘግይታ መጀመር በአጭር ጊዜ ውስጥ ግን ተጨባጭ የሆነ ውጤት ማሳየት ትልቅ እመርታ ነው ብለውታል። እንግዲህ ፕሬሲደንስ ሪሰርች የተባለ የገበያ ጥናት ተቋም ደግሞ እንደሚለው ከሆነ ባለፈው ዓመት የአንጎል ምርምር ቴክኖሎጂ ገበያ 2.6 ቢሊዮን የአሜሪካ ዶላር ገደማ የነበረ ሲሆን በ2034 ወደ 12.4 ቢሊዮን ዶላር እንደሚደርስ ይጠበቃል። ታዲያ ይህ ምርምር ደግሞ ለቻይናም ሆነ ለአሜሪካ ከገንዘብ የበለጠ እንደሆነ ተቋሙ እየገለጸ ነው ያለው። በተለይ የቻይናው ፕሬዚዳንትን ጨምሮ ሀገራቸው በሳይንስና ኢኮኖሚ የኃይል ሚዛን የማድረግ ረጅም ጊዜ ዓላማ ያላት ሲሆን ይህም ዓላማቸውን አስመልክተው በተለይ ሲናገሩ የቴክኖሎጂ ፉክክር ዋነኛው የጦር ግንባር እንደሆነ ይገልጻሉ። የጦርነት ግንባሩ ደግሞ የአንጎል ቴክኖሎጂን ምርምር ቀድማ የጀመረችው አሜሪካ በ1970ዎቹ ነበር እነዚህ ኒውራሊንክ የተባሉትን ቴክኖሎጂዎች በመጀመር ደረጃና ቻይና ዘግይታ በ1990ዎቹ ደግሞ ምርምሩን ብትጀምርም በከፍተኛ ሁኔታ ተፎካካሪ የሆነች እንደመጣችና የጆርጅ ታውን ዩኒቨርሲቲ ደግሞ ተመራማሪዎች ይህንን ውጤት ይፋ ማድረጋቸውን የተገለጸው። ቻይና እንግዲህ ተጠቃሚዎች ላይ በተለይ መናገር ያልቻሉ ሰዎች ላይ ቴክኖሎጂውን ተግባራዊ በማድረግ ለውጥ ያለው ስራ መስራት ትችላለች። ከሙከራ ባሻገር ሰዎች በዚህ ቴክኖሎጂ ተጠቅመው የሆነ ነገር መስራት እንዲችሉ፣ የሆነ ውጤት ማምጣት እንዲችሉ ማድረግ የቻለችበት ሁኔታ አለና ይህም ደግሞ ምናልባት እነዚህ ቴክኖሎጂዎች ለወደፊቱ ወደኛ ሀገር ይመጣሉ፣ እንዴት ነው መጠቀም ያለብን? እኛስ ደግሞ ከቀሪው ዓለም ጋር ቴክኖሎጂ ምን እየሰራ ነው? አዳዲስ ነገሮች አሉ። በገባን ልክ ለእናንተ ለማጋራት ያህል ነበር ይሄን ያደረስነውና ብዙ ጊዜ ዓለማችን በተለይ አፍሪካውያን በ artificial intelligence፣ በሰው ሰራሽ አስተውሎት ትንሽ የመዘግየት ነገር አለ፣ ቴክኖሎጂውን የመረዳት ነገር ይቀረናል እየተባለ ነውና ከዚህ አንጻር ነው ያነሳነው። እያደመጣችሁ የምትገኙት አሁንም አራዳ ኤፍኤም 95.1 ነው። ረጅም ወሬ አናውራ፣ ሙዚቃ እየተገባበዝን ከእናንተ ጋር ጥሩ ጊዜ እያሳለፍን እየተዝናናን ቁም ነገር እየተለዋወጥን የምንቆይበት ሰዓት ነውና በመስተንግዶው ታሪኩ ከበደ፣ በቴክኒኩ ሳምራይ ታብቶ አሁንም እስከ 9 ሰዓት ድረስ።